ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢየሩሳሌም የኢትዮጵያውያን ይዞታ በሆነው በዴር ሱልጣን ገዳም እየደረሰ ያለው ችግር እየተባባሰ በመምጣቱ የኢትዮጵያ መንግስት እጁን እንዲያስገባና መፍትሄም እንዲፈልግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠየቀች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ለ11 ቀናት ሲያካሂድ የቆየውን ዓመታዊ ጉባኤ ሲያጠናቅቅ ዛሬ በሰጠው መግለጫ ነው ይህንን ያለው። መንግስት በእስራኤል በኢትዮጵያውያን መነኮሳት የተያዘውን የዴር ሱልጣን ገዳም ችግር እንዲመለከት አሳስቧል። በገዳሙ ተቆጣጣሪና ጠባቂ መነኮሳት ላይ በግብፃውያን የኮፕቲክ መነኮሳት እየደረሰባቸው ያለው ጫና ከምንጊዜውም በላይ እየባሰ መምጣቱንም ሲኖዶሱ ተናግረዋል። ሲኖዶሱ በበጀትና መመሪያ በኩል የቀረበውን የዘመኑን ገቢና ወጪ ሪፖርት ካደመጠ በኋላ ገቢው በትክክል እንዲመዘገብ ሆኖ የወጪው አርዕስት ተጠብቆ በበጀት ዓመቱ እንዲሰራበት ቅዱስ ሲኖዶሱ መመሪያ ሰጥቷል ተብሏል። ሲኖዶሱ ባወጣው መግለጫ ከኤርትራ ቤተ ክርስቲያን ጋር በጋራ በመንፈሳዊና ማህበራዊ አገልግሎት ዘርፍ ለመተባበር ሁኔታዎችን የሚያመቻች ኮሚቴም ማቋቋሙን ገልጿል። በተጨማሪም በኢትዮጵያ የተለያዩ ቦታዎች እየታዩ ያሉት ግጭቶች፣ የህይወት መጥፋት፣ መፈናቀልና የቤተ ክርስቲያናት መቃጠል አፋጣኝ መፍትሄ እንዲሰጥበትም መንግስትን ጠይቋል። ቤተ ክርስቲያኗም በበኩሏ ሰላምን ለመመለስ የወንጌል ስምሪት አዘጋጅታ በመላው ኢትዮጵያ ትምህርት ወንጌል ከምንጊዜውም በላይ እንዲጠናከር ትሰራለች ተብሏል። ከህዳር 1 ቀን እስከ ህዳር 7 2011 ዓ.ም በኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁሉ ጸሎተ ምህላ እንዲደረግ ሲኖዶሱ መመሪያ ማስተላለፉንም ሰምተናል። የመሰነጣጠቅ አደጋ የደረሰባትን የላሊበላ ውቅር አብያተ ክርስቲያናት ለማስጠገን የሚሆን 20 ሚሊዮን ብርም ሲኖዶሱ ፈቅዷል። ከቅዱስ ሲኖዶሱ መግለጫ በኋላ የአዲስ አበባ ምክትል ከንቲባ ታከለ ኡማ የምስጋና ሰርተፍኬት ከሲኖዶሱ ተቀብለዋል።